ዜና። የፌዴራል ፖሊስ ኮሚሽን ከክልልና ከሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮችና የጸጥታ ኃላፊዎች ጋር በሀገራዊ የጸጥታ ሁኔታ ውይይት እያደረገ ነው። የደብረ ታቦር በዓል ኢየሱስ ክርስቶስ በግርማ መለኮቱ ለሐዋርያት አምላክነቱን የገለጠበት መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ይናገራሉ። ከውጭ ሱዳናውያን ወታደራዊውን መንግስት የሚቃወም ሰልፍ አካሄዱ። ጤና ይስጥልኝ፣ እንደምንውላችኋል የተከበራችሁ ተመልካቾቻችን። ነሐሴ 13 2014 ዓ.ም የዕለተ አርብ የእኩለ ቀን ዜናችንን በቀጥታ ከኢትዮጵያ ቴሌቪዥን ይዘን ቀርበናል። ሜሮ ምትኩ ከተረኛ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናውን እየመራው አብሬያችሁ ቆይታ እናደርጋለሁ። አብራችሁን ሁኑ። ወደ ቀዳሚ ጉዳይ እናልፋለን። በአዲስ አበባ 13% እድሜያቸው እስከ 5 ዓመት ያሉ ህጻናት መድረስ ከሚገባቸው የአእምሮ እድገት በታች ናቸው ተብሏል። ለዚህ ችግር ዋነኛ ምክንያት ያልተስተካከለ የልጆች አስተዳደግ ስርዓት ነውም ተብሏል። መቅደላዊ ደረጀ ዝርዝር አላት።
የአዲስ አበባ ከተማን ለልጆች አስተዳደግ ምቹ ለማድረግ ቀዳማዊ ልጅነት የእድገትና እንክብካቤ ፕሮግራም በሁሉም ወረዳዎች ሊተገበር ነው። የነገ ተስፋ ህጻናት ለአዲስ አበባ በሚልም ከተማ አስተዳደሩ ከቢግዊን ፋውንዴሽን ጋር በአብሮነት በመስራት ላይ ይገኛል። የዚህ ፕሮግራም አስፈላጊነት የወላጆችን የልጅ አስተዳደግ ለማሳደግ ይረዳል ሲሉ የቢግዊን ፋውንዴሽን ስራ አስፈጻሚ ይናገራሉ።
በቀዳማዊ ልጅነት ጊዜ የሚደረገው እንክብካቤ በሌላው ዓለም በተለይ ባደጉት አገራት፣ በአንዳንዶቹ የላቲን አሜሪካና የእስያ ሀገራትም ጭምር ይሄ ትልቅ የመንግስት የፖሊሲና የተግባር የትኩረት አቅጣጫ ነው። Unfortunately ግን በአፍሪካ ከወረቀት ያለፈ ትኩረት ተሰጥቶት የሚሰራ አይደለም እና በአዲስ አበባ አስተዳደር የተጀመረው ስራ በእውነቱ ትልቅ ለውጥ ሊያመጣ የሚችል፣ ትውልድን ሊቀይር የሚችል፣ የሀገራችንን እድገት ሊያረጋግጥ የሚችል፣ ብዙ ማህበራዊ ችግሮቻችንን የመቅረፍ እድል ያለው ፕሮግራም ነው ማለት ነው።
ከተማ አስተዳደሩ ይህን ፕሮግራም በሁሉም ክፍለ ከተሞች ባሉ ወረዳዎች በዝቅተኛ የኑሮ ደረጃ ላይ ላሉ ዜጎች ለመተግበር እየሰራ ይገኛል። ለወላጆች የሚሰጥ የልጆች አስተዳደግ ስልጠናን ጨምሮ አካባቢን ለልጆች መጫወቻ ስፍራ ማዘጋጀት ትኩረት የተሰጠባቸው ጉዳዮች ናቸው። ከንቲባ አዳነች አቤቤ ይህን የልጆች አስተዳደግ ስርዓት ለመደገፍ ባለሙያዎች ይቀጠራሉም ብለዋል።
ለህጻናት ከጽንስ ጀምሮ ተግባቦት ያስፈልጋል ካልን ወላጆች ማወቅ አለባቸው። እኛ ዛሬ ያገኘነውን እውቀት እያገኙ፣ የምክር አገልግሎት እያገኙ በደንብ ልጆቻቸውን በቀላሉ ራሳቸው ሊሰጧቸው የሚችሉትን እንዳይነፍጓቸው ለማድረግ የሚያስችል ይህንን ድጋፍ የሚሰጡ 5,000 ሰዎችን እንቀጥራለን። 5,000 ሰዎችን የምንቀጥረው በመንግስት በጀት ነው።
አዲስ አበባን ለልጆች አስተዳደግ ምቹ ለማድረግ የልጆች አስተዳደግ ስርዓቱን ማስተካከል እንደሚገባ በመታመኑ ቀዳማዊ ልጅነት እድገትና እንክብካቤ ፕሮግራምን ወደ ማዕከል ለማሳደግ ቅድመ ዝግጅት መጀመሩንም ከንቲባዋ ተናግረዋል።
የጉለሌ እጽዋት ማዕከል ውስጥ ተገንብቶ ያለ አሁን ለዚህ ስራ ቅድሚያ ተሰጥቶት ማገልገል ያለበት፣ ይህንንም ስራ የሚደግፉ አካላት ጭምር በእርግጠኝነት ቅድም እንደተባለው ከየትኛውም ዓለም መጥተው ቢጎበኙ ቢያዩ ልንኮራበት የምንችል ተቋም አዘጋጅተናል።
የከተማው ሴቶችና ህጻናት ቢሮ ለቀዳማዊ ልጅነት ትኩረት በመስጠት ከነፍሰ ጡር እናቶች ጀምሮ ድጋፍ እያደረገ እንደሚገኝ የቢሮ ኃላፊዋ ዶክተር ሀና የሺ ንጉስ ተናግረዋል።
በአዲስ አበባ ላይ ብዙ አንዴ መመገብ ያቃታቸው የማህበረሰብ ክፍሎች አሉን። እነዚህ እርጉዞች ሊሆኑ ይችላሉ፣ የሚያጠቡ እናቶች ሊሆኑ ይችላሉ። እነዛ ሁሉም ካልተመገቡ እንግዲህ ልጁ እድገቱ ላይ effect ይኖረዋል። ስለዚህ ይሄንን ለመቀየር በከተማችን ላይ ያሉትን እንግዲህ እንደ መነሻ በማድረግ ለ9,000 እናቶች በየክፍለ 11 ክፍለ ከተማ ማለት ነው ከዩኒዮኖች ጋር አንድ ላይ በመሆን አልሚ ምግብ እያቀረብን እንገኛለን።
ቀዳማዊ ልጅነት የእድገትና እንክብካቤ ፕሮግራም ከ330 ሺህ በላይ ለሚሆኑ በዝቅተኛ የኑሮ ደረጃ ላይ ላሉ ቤተሰቦች ለመድረስ በእቅድ መያዙንም ከከተማ አስተዳደሩ ያገኘነው መረጃ ያመላክታል።
የአየር ንብረት ለውጥ፣ ግጭትና ጦርነት የዓለም የምግብ እጥረትን አባብሰውታል። እዚህ ደግሞ ያልዛሉ የኢትዮጵያ እጆች በበጋ ስንዴን ማምረት ጀምረዋል። አረንጓዴ አሻራቸውንም እያኖሩ ነው። የተስፋ እጆች።
እንቀጥላለን ተመልካቾቻችን። የፌዴራል ፖሊስ ኮሚሽን ከክልልና ከሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮችና የጸጥታ ኃላፊዎች ጋር በሀገራዊ የጸጥታ ሁኔታ ላይ ውይይት እያደረገ ነው። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በመድረኩ ተገኝተው በተለያዩ አካባቢዎች ጸጥታውን ለማደፍረስ የሚጥሩ የሽብር ቡድኖችና ኢመደበኛ አካላትን በመቆጣጠር ሰላምን ለማስፈን በርካታ ስራዎች መሰራቱን ገልጸዋል። በ2015ም ሁሉም የሀገሪቱ የጸጥታ አካላት በትብብር በመስራት ሰላምን ለማረጋገጥ በትኩረት ይሰራልም ብለዋል። በቀጣይ የሚከበሩ ሀገራዊ በዓላትና መንግስታዊ ሁነቶችን በሰላም ለማክበር ለማስቻልም እንዲሁም ሰላምን ለማደፍረስ የሚሰሩ ግብረ ኃይሎችን በመግታት የሚደረገው ጥረት ላይ የሚያግዝ ውይይት ይደረጋልም ተብሏል። የሀገር ሰላምን ለማደፍረስ የሚሰሩ የህወሓት የሽብር ቡድንና የሸኔ ሽብር እኩይ ሴራን ለማክሸፍ የሚያስችል ተግባር ከጸጥታ አካላት እንደሚጠበቅ በመድረኩ ተነስቷል። ውይይቱን እየተከታተለ የሚገኘው ሪፖርተራችን አቤል ሙሉጌታ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አቤል፣ እንዴት አርፍደሃል? በአጠቃላይ በሀገር አቀፍ ደረጃ ያለውን የጸጥታ ሁኔታ በሚገመገምበት መድረክ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
በጣም አመሰግናለሁ። እንግዲህ ቀደም ብለሽ አንቺም እንደገለጽሽው በዛሬው ዕለት የፌዴራል ፖሊስ ኮሚሽን ከተለያዩ የክልል ፖሊስ ኮሚሽነሮች እንዲሁም የጸጥታ ዘርፍ አካላት አመራሮች እና እንዲሁም ደግሞ ሁለቱ ከተማ አስተዳደሮችን ጨምሮ የተለያዩ ውይይቶችን እያደረገ ነው የሚገኘው ማለት ነው። በተለይም እንግዲህ በቀጣይ 2015 በምን አይነት ጉዳዮች ላይ ትኩረት ማድረግ አለብን የሚሉ ሀሳቦችም እንደዚሁ በመድረኩ ተነስተዋል። የፌዴራል ፖሊስ ኮሚሽነር ጀነራል አቶ ደመላሽ ገብረ ሚካኤልም እንግዲህ መክፈቻ ንግግር አድርገዋልና በተለይም በቀጣይ የሀገሪቱን ሰላም ከማስጠበቅ አኳያ ተቋማት ምን መስራት ይኖርባቸዋል፣ የጸጥታ ዘርፍ አካላት ላይ የተሰማሩ አመራሮችም ምን ይጠበቃል የሚሉ ሀሳቦችን እንደዚሁ አንስተዋል ማለት ነው። የ2015 የመጀመሪያ ሩብ ዓመትም እቅድ እንደዚሁ በዚሁ መድረክ ላይ ቀርቧልና በተለይም ሀገርን ለማሸበር ጥረት የሚያደርጉ የህወሓት የሽብር ቡድን እንዲሁም ሌሎች በዚህ ተግባር ላይ የተሰማሩ እኩይ ተግባርን ለመስራት የተሰማሩ አካላትንም ጭምር ከመግታት አኳያና የህብረተሰቡን ሰላም ከማስጠበቅ አኳያ ምን መሰራት አለበት የሚለውንም እንደዚሁ በመድረኩ ተነስቷል ማለት ነው። ከዚህም በቀጣይ የ2015 የሚከናወኑ ሀገር አቀፍ ህዝባዊ በዓላቶች እንዲሁም ደግሞ መንግስታዊ ሁነቶችንም በሰላም ለማከናወን የሚደረጉ ጥረቶች ላይ እንደዚሁ ውይይት ተደርጓል ማለት ነው። እንደሚታወቀው በኦሮሚያ ክልልም የተለያዩ ቦታዎች ላይ የሸኔ ሽብር ቡድን የተለያዩ ጥረቶችን በማድረግ የአካባቢውን ሰላም ለማደፍረስ የሚሰራቸው ስራዎችንም በመግታት በኩል የተሰሩ ስራዎችም እንደዚሁ የክልሉ ፖሊስ ኮሚሽነር እንደዚሁ በዚሁ ሀሳባቸውን አጋርተውናል። በተለይም እንግዲህ እነዚህን ችግሮች ከመፍታት አኳያ ህዝባዊ አደረጃጀቶችንም በማሳተፍ ከማህበረሰቡ ጋር በመሆን የአካባቢውን ሰላም ለማስፈን የክልሉን ሰላም ለማስፈን ጥረቶች ሲደረጉ መቆየታቸውና አሁንም እየተደረገ እንደሆነ እንደዚሁ አንስተውልናል ማለት ነው። ከዚህም በተጨማሪ ደግሞ ባለፈው እንደሚታወቀው በሱማሌ ክልል ውስጥ የአልሸባብ ኃይልም እንደዚሁ የተለያዩ ጥረቶችን ሲያደርግ ነበረ ክልሉን ሰላም ለመንሳትና ይህንንም በመፍታት አኳያ የክልሉ የፖሊስ አባላት እንዲሁም የጸጥታ አካላት ከመከላከያ ሰራዊት ጋር በመሆን በዚህ ሽብር ቡድን ላይም እንግዲህ እርምጃ ተወስዶበት በርካቶቹም እንዲደመሰሱ ተደርጎ ሌሎቹም አባላቱ እንደዚሁ በቁጥጥር ስር መዋላቸውን እንደዚሁ የሶማሌ ክልል ፖሊስ ኮሚሽነርም እንደዚሁ ሀሳባቸውን ገልጸውልናልና በተለይ ማህበረሰቡ በተለይ አልሸባብ ይዞትን የመጣውን ሀሳብ ባለመቀበል ከፖሊስ ጋር በተለይም ከክልሉ ፖሊስ ጋር በጋራ በመሆን እንዲሁም ከመከላከያ ሰራዊቱ ጋር በመሆን የዚህን የሽብር ቡድን ሀሳብ እንዳይሳካ በማድረግ ከዚህ ቀደም ከነበረውም እንግዲህ ከፍተኛ ኪሳራ ደርሶበት ወደ መጣበት የመመለስ ተግባር መከናወን እንደዚሁ አንስተውልናል ማለት ነው። በዚህ ስብሰባ ላይ ሌላው የተገኙት የአዲስ አበባ ከተማ አስተዳደር ጸጥታና ሰላም ቢሮ ኃላፊ ዶክተር ቀነዓ ያደታም እንደዚሁ ሀሳባቸውን አጋርተውናልና በተለይም የከተማውን ሰላም ለማደፍረስ በተለያዩ ቦታዎች ላይ የሚንቀሳቀሱ የሽብር ቡድኖች ዋናኛ ዓላማ መሆኑን እንደዚሁ አንስተውልናል። ይህንንም ለመግታት እንደዚህ አይነት ችግሮችንም ለማስቀረት የተለያዩ ህዝባዊ አደረጃጀቶችን በመፍጠር ብዙ ጥረቶች ሲደረጉ እንደነበረ እንደዚሁ ሀሳባቸውን ገልጸውናል። በተለይም ህዝብና የጸጥታ አካላቱን በጋራ በማድረግም ይህንን ነገር የበለጠ አጠናክሮ ለመቀጠል የሚያስችል ስራዎች እየተሰሩ መሆናቸው እንደዚሁ ተነስቷል። በቀጣይ መስከረም ሲገባ እንግዲህ የአዲስ ዓመት በዓል አለ። ከዛም ቀጥሎ የሚከናወኑ ትልልቅ ህዝባዊ በዓላቶች አሉ። መስቀልን ማንሳት እንችላለን። እንዲሁም ደግሞ የኢሬቻ በዓልም እና አዲስ አበባ ላይ የሚከናወኑ ትልልቅ በዓላቶች መሆናቸውን እንደዚሁ አንስተዋልና እነዚህንም ችግሮች ለመፍጠር የእኩይ ዓላማቸውን ይዘው የሚመጡ የሽብር ቡድኖችንም ለመግታት ጥረቶችና አሁንም እንደዚሁ ዝግጅት እየተደረገ መሆኑ ተነስቷል ማለት ነው። በአጠቃላይ እንግዲህ የዛሬ የተገኙ የክልል ፖሊስ ኮሚሽነሮች እና የክልል ከተማ አስተዳደሮች የፌዴራል ተጠሪነታቸው ለፌዴራል መንግስት የሆኑ የክልል ውስጥ የሚገኙ ከተማ አስተዳደሮች ሁለቱን ከተማ አስተዳደሮች ማለት ነው አዲስ አበባና ድሬዳዋ፣ እነዚህ ውስጥም የሚገኙ ጸጥታ አካላትን በዚህ ጉባኤ ላይ ተሳትፈዋልና በተለይም በቀጣይ መደረግ ያለባቸውን የጸጥታ ስራዎችን ያጠናክሮ ከመቀጠል አኳያ ዘርፈ ብዙ ስራዎችን የሚያስችል ውይይት እየተደረገ ነው የሚገኘው። እንግዲህ በአጠቃላይ የአገሪቷን ሰላም ለማደፍረስ የሚጥሩ አካላትም ከመግታትና የተረጋገጠ ሰላምንም ከማስፈን አኳያ በቀጣይ የሚሰሩ ሀሳቦች ላይ እንደዚሁ ውይይት ተደርጓል ማለት ነው። ይህንን ይመስላል።
አመሰግናለሁ አቤል፣ መልካም ጊዜ ይሆንልህ። እንቀጥላለን ክቡራን ተመልካቾቻችን። አሁን ደግሞ በክርስትና እምነት ተከታዮች ዘንድ የደብረ ታቦር በዓል በደማቅ ሁኔታ እየተከበረ ይገኛል። እነሱን ወደ ተመለከቱ ዘገባዎች ነው የምናልፈው። የደብረ ታቦር በዓል ኢየሱስ ክርስቶስ በግርማ መለኮቱ ለሐዋርያት አምላክነቱን የገለጠበት መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ይናገራሉ። በእምነቱ ተከታዮች ዘንድ በዓሉ በተለያዩ መንፈሳዊ ስነ ስርዓቶች እየተከበረ ነው። ሪፖርተራችን ይድነቃቸው ሰማው ተከታዩን አዘጋጅቷል። ጥላውን ካሳ እንዲህ ያቀርበዋል።
የደብረ ታቦር በዓል ኢየሱስ ክርስቶስ በእስራኤል በሚገኘው ታቦር ተራራ ግርማ መለኮቱን የገለጸበት እንደሆነ ይነገራል። በዚህም ከተራራው ስር ለነበሩት ሐዋርያት ብርሃነ መለኮቱን በማሳየት ታምራት ያደረገበት መሆኑንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ያመላክታል።
በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነቱን ለዓለም ለመግለጽ ማን መሆኑን ለመግለጽ ወደ ደብረ ታቦር የወጣበት ቀን ነው። ከሶስቱ ወይም ከ12 ሐዋርያት ሶስቱ ይዞ ነው የወጣው። ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን ይዞ ነው የወጣው። በዚህ በደብረ ታቦር ከወጣ በኋላ ማንነቱን ገለጸላቸው። ማን መሆኑን፣ እሱ አምላክ መሆኑ፣ የነቢያት አምላክ መሆኑ፣ የነቢያት ፈጣሪ መሆኑ። ምክንያቱም በህብረተሰቡ የነበረ አመለካከት አንዳንዶቹ ነቢይ ነው፣ ዮሐንስ ነው፣ ኤልያስ ነው፣ ሙሴ ነው፣ ከሌሎች ከቀደሙ ነቢያት አንድ ነው የሚል አመለካከት ስለነበረ የነቢያት ፈጣሪ፣ የነቢያት ጌታ፣ የነቢያት አምላክ መሆኑን ለማረጋገጥ ወደ ደብረ ታቦር ከወጣ በኋላ ሶስቱን ሐዋርያት ይዞ በደብረ ታቦር መልኩ ተቀየረ ነው የሚለው። ነጭ የለበሰው ልብሱ ነጭ ሆነ፣ ሰውነቱ እሳት ሆነ ይለዋል። በዚህ ጊዜ ሙሴና ኤልያስ ታዩ ይላል።
እናም በዓሉ በእምነቱ ተከታዮች በየዓመቱ በድምቀት የሚከበር ሲሆን የቤተ ክርስቲያኒቱ አባቶችና ሊቃውንት በዓሉን ከሌሊት ማህሌትና ያሬዳዊ ዝማሬዎች ጋር ይዘክሩታል።
ከወጣ በኋላ ቅዱስ ጴጥሮስ በፊልጵስዩስ ከተማ አንተ የእግዚአብሔር የሕያው የእግዚአብሔር ልጅ ነህ ብሎ ምስክር ሰጥቶ ነበር። ይሄ የሰው ምስክር ስለሆነ በሰማያዊ አባቱ ማረጋገጥ ስላለበት ወደ ደብረ ታቦር ከወጡ በኋላ ከሰማይ ከደመናው ድምፅ ተሰማ ነው የሚለው የሚል የምወደው የምወልደው ልጄ ይህ ነው የሚላችሁን ስሙት። ለመስዋዕትነት የመጣ ነው፣ ለመድኃኒትነት የመጣ ነው፣ ለቤዛ የመጣ ነውና ስሙት የሚል አምላክነቱን የተገለጸበት ቀን ስለሆነ በደብረ ታቦር ተከበረ። በደብረ ታቦር ምስጢርን ገለጸ። በደብረ ታቦር ምስክርነት አባቱ መሰከረ፣ ነቢያት መሰከሩ እያሉ ነው እየገለጹ ያለው። ይሄ ነቢያትን ወክለው ነው።
ምዕመኑም ችቦ በመለኮስ የቡሄ በሉ ዜማን በማዜም ኢየሱስ ክርስቶስ በታቦር ተራራ የገለጠውን ምስጢር ያስታውሳሉ። እንደ ቤተ ክርስቲያኑ አባቶች ገለጻ።
ለካህናቱ የተገለጸው ለሊቃውንቱ የተገለጸው ምስጢር ለምእመናኑም ስለሚገለጽላቸው በደብረ ታቦር በዓል ምክንያት ልባችን በራልን እያሉ ነው። ምእመናኑ ለ5500 ዘመን በጨለማ በኃጢአት የተያዘ ሰውነታችን፣ ልባችን፣ ነፍሳችን በደብረ ታቦር ብርሃን በራልን፣ ሰውነታችን ብርሃን ለበሰ፣ ተገለጸልን፣ ታወቀልን እያሉ ነውና የብርሃኑ ተሳታፊዎች መሆናቸውን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ፣ ባህላዊና ታሪካዊ ቅርሶችን በመጠበቅና በመንከባከብ ለትውልድ ለማስተዋወቅ ትኩረት ሰጥታ እየሰራች መሆኑም ይገለጻል።
የደብረ ታቦር በዓል በአማራ ክልል በደብረ ታቦር ከተማ በልዩ ልዩ ሃይማኖታዊና ባህላዊ ስነ ስርዓቶች እየተከበረ ነው። የቡሄ ወይም ደብረ ታቦር በዓል ደብረ ታቦርን በደብረ ታቦር በሚል መሪ ሀሳብ ላለፉት ዓመታት በደብረ ታቦር ከተማ በድምቀት ሲከበርም ቆይቷል። በዚህ ዓመትም በተመሳሳይ ሁኔታ በዓሉ የሃይማኖት አባቶች፣ የአካባቢው ነዋሪዎች፣ ጎብኚዎችና የመንግስት ከፍተኛ የስራ ኃላፊዎች በተገኙበት በደብረ ታቦር ኢየሱስ ቤተ ክርስቲያን እየተከበረ ነው። በበዓሉ አከባበር ላይም ሃይማኖታዊና ባህላዊ ክዋኔዎች፣ የካህናት ዝማሬ፣ የታዳጊ ወጣቶች የቡሄ አከባበር ባህላዊ ጭፈራዎች፣ የልጃገረዶች የጎዳና ላይ የአሸንዳ ትዕይንቶችም ተሰናስለው ቀርበውበታል። ክቡራን ተመልካቾቻችን እንግዲህ ክብረ በዓሉን ከስፍራው እየተከታተለ የሚገኘው ሪፖርተራችን ይሄ ነው ዋጋቸው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይሄ ነው፣ እንዴት አርፍደሃል? የቡሄ በዓል ሃይማኖታዊና ትውፊታዊ አከባበሩ ምን ይመስላል?
አመሰግናለሁ ሜሮን፣ እንደምን ዋልሽ? እንግዲህ ለመላው ኢትዮጵያውያን በተለይም ደግሞ ባህሉን ለሚያከብሩ ኢትዮጵያውያን በሙሉ እንኳን ለቡሄ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ ቀደም ሲል አንቺም ሜሮን በመግቢያሽ እንዳነሳሽው የደብረ ታቦር ወይም የቡሄ በዓል በዚህ በደብረ ታቦር ከተማ በድምቀት ነው እየተከበረ የሚገኘው። በተለይ ካለፉት 3ና 4 ዓመታት ወዲህ በዚህ በደብረ ታቦር ከተማ በዓሉ እጅግ በተለየ ሁኔታ በርካታ ታዳሚያን በተገኙበት፣ ተሳታፊዎች በተገኙበት፣ ጎብኚዎችም ጭምር በተገኙበት እየተከበረ ነው የሚገኘው። በዚህ ዓመትም በተመሳሳይ ሁኔታ በደመቀ ሁኔታ የሃይማኖት አባቶች፣ የኦርቶዶክስ ተዋሕዶ እምነት ተከታዮች በተገኙበት እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ጭምር በተገኙበት በዚህ በደብረ ታቦር ኢየሱስ ቤተክርስቲያን ነው እየተከበረ የሚገኘው። እንግዲህ የቡሄ ወይም የደብረ ታቦር በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ መልአከ ብርሃኑን የገለጸበትን መነሻ በማድረግ የሚከበር በዓል ነው። ከዛም ውጪ እንግዲህ ባህላዊ ገጽታዎችም ያሉት በዓል ነው። በደብረ ታቦር በዓል ላይ ወጣቶች፣ ታዳጊዎች ሆያ ሆዬ በመጨፈር የቡሄ የተለያዩ ጭፈራዎችን በመጨፈር በሰፈር ውስጥ በመዞር ሙልሙል ዳቦ በመቀበል ከአባቶች ምርቃት የሚያገኙበት በጣም የተለመደ ትርኢት አለ። እዚህ ደብረ ታቦር ላይ ደግሞ ዛሬም በዚህ በበዓል አከባበሩ ላይ በአደባባይ ወጣት ታዳጊዎች ተገኝተው የቡሄ ጭፈራዎችን ለታዳሚያኑ ቀልብ በሚስብ መልኩ አቅርበዋል። ከዛም ውጭ እንግዲህ ሃይማኖታዊ የሆኑ ዝማሬዎችም በካህናት ቀርበዋል። እንግዲህ ይሄ የደብረ ታቦር አካባቢ የተክሌ አቋቋም ያለበት የተክሌ ዝማሜ ማስመስከሪያ መስዋዕት ማስመስከሪያ አካባቢ ያለበት ነው። ስለዚህ ከዚህ ጋር ተያይዞ በዚህ በደብረ ታቦር ኢየሱስ ቤተክርስቲያን የሚገኙ ካህናትም የተክሌ አቋቋምን በተግባር አሳይተዋል ማለት ነው። እርሳቸው እንግዲህ ከዚህ ከበዓሉ ጋር በተያያዘ ማለት ነው ይሄ አቋቋሙ እንቅስቃሴው የተደረገው፣ የሃይማኖታዊ ትርኢቱ የተደረገው። ከዛም ውጪ ሃይማኖት አባቶቹ ስለ በዓሉ አንደምታ ለምእመናን አስተምረዋል። ከዚህም ውጪ እንግዲህ የተለያዩ የመንግስት የስራ ኃላፊዎች በመድረኩ ላይ ተገኝተው የተለያዩ መልእክቶችንም አስተላልፈዋል። እንግዲህ በመድረኩ ከተገኙ የመንግስት የስራ ኃላፊዎች መካከል የኢንዱስትሪ ሚኒስትሩ አቶ መላኩ አለበንን ጨምሮ ሌሎች ከፍተኛ የፌዴራልና የክልሉ የመንግስት የስራ ኃላፊዎች ጭምር ናቸው የተገኙት። አቶ መላኩ በዋናነት ያነሱት ጉዳይ በዚህ ዓመት በተለይ ለየት የሚያደርገው በዓሉ ከዓመታት በፊት አሸባሪው የህወሓት ቡድን ኢትዮጵያን ህልውናዋን ለማፈራረስ አልሞ እዚህ ደብረ ታቦር በቅርብ ርቀት ድረስ ደርሶ ነበረ። ነገር ግን አሸባሪ ቡድኑ ህልሙ ሳይሳካ እዚህ ደብረ ታቦር ላይ በህዝቡ ታላቅ ተጋድሎ እንዲመለስ ተደርጓል። ያንን በዛ ማግስት ደግሞ በዚህ በዓሉን ማክበር መቻል ለየት ያለ ስሜት ይሰጣል የሚል መልእክት አስተላልፈዋል። እንግዲህ ከዛም ውጪ ኢትዮጵያ ባለፉት ዓመታት ጥሩ ጥሩ ስኬቶችን እያስመዘገበች ትገኛለች። ለምሳሌ ያህል የታላቁ የኢትዮጵያ ህዳሴ ግድብ የሶስተኛ ዙር ሙሊት መሞላቱን በቅርቡ እናስታውሳለን። ከዛም ውጭ ሁለተኛ ተርባይኑም የኃይል ማመንጨት ስራውን ጀምሯል እና እነዚህ ስኬቶች በህዝቡ ከፍተኛ ድርሻ የተመዘገቡ ስኬቶች በመሆናቸው እዚህ አካባቢ ያለው ህዝብም ድርሻው የጎላ በመሆኑ እንኳን ደስ አላችሁ የሚል ጭምር መልእክት ነው ያስተላለፉት። በመሆኑም አሁንም ወደ ልማት ተጠናክረን እንድንገባ እነዚህ በዓላት መጠናከር መቻል አለባቸው። በዓላት በሰፊው ሲከበሩ ሰላምን ነው የሚያሳዩት። የህዝቡን አብሮ የመኖር፣ የመጋራት፣ የመቀራረብ እሴት የሚያጎለብቱ ናቸው። እነዚህ ዞሮ ዞሮ ሰላምን ወደ ማረጋገጥ ነው የሚያመሩትና ሰላም ደግሞ ሲረጋገጥ በአካባቢው ብልጽግና፣ ልማት ይስፋፋል። ስለዚህ ከዚህ አኳያ አሁንም እነዚህ በዓላት መጠናከር መቻል እንዳለባቸው ነው መልእክታቸውን ያስተላለፉት። ከዛም ውጭ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይም በተመሳሳይ መልኩ መልእክታቸውን አስተላልፈዋል። ደብረ ታቦር በዓልን በዚህ በደብረ ታቦር ማክበር የተለየ ስሜት እንደሚሰጥ ነው የተናገሩት። በተለይ ባለፉት ዓመታት ቀደም ሲልም እንዳነሳሁት በተጠናከረ ሁኔታ፣ በደመቀ ሁኔታ በዓሉ እንዲከበር ጥረት እየተደረገ መሆኑን አንስተዋል። የደብረ ታቦር ወይም የቡሄ በዓል በደብረ ታቦር ከተማ ላይ መከበሩ የአካባቢውን ባህል ለሌሎች አካባቢዎች ለማስተዋወቅና ቱሪስቶችም ጎብኚዎችም ወደዚህ ቦታ እንዲመጡ፣ ህዝቡን ማንነቱን እንዲያውቁ ከፍተኛ ድርሻ የሚጫወት በመሆኑ ባለድርሻ አካላት በዓሉ በስፋት እንዲታወቅ፣ ጎብኚዎችም በተሻለ ቁጥር መጥተው በዓሉን እንዲያከብሩ ባለድርሻ አካላት የበኩላቸውን ጥረት እንዲያደርጉ መልእክት አስተላልፈዋል። በአጠቃላይ እንግዲህ በዛሬው ዕለት የተከበረው በዚህ በደብረ ታቦር የቡሄ በዓል ሃይማኖታዊና ባህላዊ ትርኢቶች የተስተናገዱበት፣ ሁለቱንም ገጽታዎች ያጣመረ፣ የጎብኚዎችን፣ የተመልካቾችን፣ የታዳሚያንን ቀልብ የሚስቡ ባህላዊና መንፈሳዊ ትርኢቶች የተስተናገዱበት ነው ማለት ይቻላል። ሜሮን።
መልካም፣ ባልደረባችን ይሄነው ዋጋቸው ከደብረ ታቦር ከተማ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። እንቀጥላለን። ክቡራን ተመልካቾቻችን፣ የኢትዮጵያ ዲያስፖራ አገልግሎት ከኢፌዴሪ ትምህርት ሚኒስቴርና ከጤና ሚኒስቴር ጋር በሰሜን ኢትዮጵያ ግጭት ምክንያት የተጎዱ ተቋማትን መልሶ ለመገንባት የመግባቢያ ሰነድ ተፈራርመዋል። የመግባቢያ ሰነዱ ፊርማ በዋናነትም በትምህርትና ጤና ተቋማት ላይ የደረሰውን ውድመት መልሶ ለመገንባት የሚያስችል መሆኑም የተቋማቱ የስራ ኃላፊዎች በጋራ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ከዲያስፖራው የሚሰበሰበው ገቢም አይዞን ኢትዮጵያ በሚል መሪ ሀሳብ እንደሚሰበሰብ የተገለጸ ሲሆን በትምህርት ተቋማት ላይ የደረሰውን ውድመት መልሶ ለመገንባትና ጥገና የሚያስፈልጋቸውን እድሳት ለማድረግ ወሳኝ እንደሆነ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
በአጠቃላይ በአገር ደረጃ ከጦርነቱ ጋር በተያያዘ ለደረሱት ውድመቶች በትምህርትና በጤና ዘርፍ ቢያንስ በጤናው መስክ አንዳንዶቹን ቶሎ ቶሎ እያደሱ ስራ እንዲጀምሩ ማድረግ ከተጀመረ የቆየ ነው። በትምህርትም ዘርፍ እንደዚሁ የፈረሱት በአጠቃላይ ወደ 4000፣ 4200 የሚደርሱ ትምህርት ቤቶች ናቸው። ከዚህ ውስጥ ወደ 3000 የሚሆኑት መጠነኛ ጉዳት የደረሰባቸው ናቸው። እድሳት የሚፈልጉ ናቸው።
ሌላው ከፍተኛ ውድመት የደረሰባቸው ደግሞ የጤና ተቋማት በመሆኑ ከተቋማቱ ጋር በቅንጅት መሰራቱ ሕብረተሰቡ የጤና አገልግሎት እንዲያገኝ አስፈላጊ መሆኑንም የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል።
በሀገራችን በሰሜኑ ክፍል በተከሰተው ጦርነት ምክንያት ብዙ መሰረተ ልማቶች መጎዳታቸው ይታወቃል። ከዚህም እንግዲህ በዚህም ምክንያት የጤና ተቋማት በርካታ ጉዳት ከደረሰባቸው ተቋማት ውስጥ ከፍተኛ ድርሻ እንደሚይዙም፣ በዚህም ምክንያት ደግሞ በርካታ ዜጎች ከነዚህ ተቋማት አገልግሎት ያገኙ የነበሩ በርካታ ዜጎችም ለከፍተኛ ችግር፣ በተለይ የጤና ችግር መጋለጣቸው ይታወቃል። እንግዲህ ለዚህ ምላሽ ለመስጠት እንደ ጤና ሚኒስቴር የተለያዩ የድንገተኛ ምላሽ ስራዎችን ከተለያዩ አካላት ጋር በመተባበር ስንሰራ ቆይተናል።
እንደ ሪፖርተራችን መሀሪ አለሙ ዘገባ መስሪያ ቤቶቹ የሚያደርጉት ቅንጅት በመንግስት የተቀመጠ አቅጣጫ በመሆኑ በዲያስፖራ በኩል የሚሰበሰበውን ድጋፍ ወጥነት ያለው እንደሚያደርገውም የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስ ተናግረዋል።
ዛሬ የተገናኘበት በሰሜኑ የሀገራችን ክፍል በተካሄደው ግጭት የወደሙ፣ የተጎዱ የትምህርትና የጤና ተቋማትን ሚኒስቴር መስሪያ ቤቶቹ እንደ መንግስት አቅጣጫ በተያዘው መሰረት መልሶ ለማቋቋም የሚያደርጉትን ድጋፍ፣ መንግስት የሚያደርገው ርብርብ፣ የተለያዩ ለጋሽ ሀገራት የሚያደርጉት ድጋፍ እንደተጠበቀ ሆኖ በዲያስፖራው በኩል የሚኖረውንም ድጋፍ የታቀደ ለማድረግ ነው።
በመጨረሻም የውጭ ዜና።
ሱዳናውያን በትላንትናው ዕለትም ወታደራዊ መንግስት የሚቃወም ሰልፍ አካሂደዋል። ሰልፈኞቹ ባልተለመደ መልኩ ወደ ካርቱም ዓለም አቀፍ አውሮፕላን ማረፊያ ነው ያመሩት። ይሁን እንጂ የጸጥታ ኃይሎች በሺዎች የሚቆጠሩ ሰልፈኞችን በአስለቃሽ ጭስ መበተናቸውን አፍሪካ ኒውስ ዘግቧል። ላለፉት 10 ወራት የቀጠለው የተቃውሞ ሰልፎችም መለዮ ለባሾቹ ስልጣናቸውን ለቀው የሲቪል አስተዳደር ቦታውን እንዲይዝ የሚተዉት ናቸው። ዜናው በቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ደቂቃዎች የቢዝነስና የስፖርት ዘገባዎች በቀጥታ ወደ እናንተ ይደርሳሉ። ሜሮ ምትኩ ነኝ። ጤና ይስጥልኝ።